ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ግንቦት 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ግንቦት 5 ቀን 892 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በደቡብ አካባቢ በእሪ ዞን የሚገኙ ተፈናቃዮች ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። መልሶ ማቋቋም እየተባለ በአገዛዙ የሚነገረው ፖለቲካዊ ይዘት ያለው እንጂ ያለውን ችግር ሲፈታ አልታየም የሚሉት ነዋሪዎቹ አገዛዙ እስካሁን ድረስ ምንም ስራ እንዳልሰራ ገልጸዋል። አገዛዙ ሰላምን አስጠብቆ ተፈናቃዮችን ወደ ቤት ቦታቸው መልሶ ማቋቋም ሲኖርበት እስካሁን ድረስ ለአንድም ስራ አልተሰራም የሚሉ ዜጎች ተፈናቃዮቹ እስካሁን የሚገኘው ዝናብና ፀሐይ እየተፈራረቀበት ሜዳ ላይ መሆኑንና እድል አግኝቶ በትምህርት ቤት ውስጥ የተጠለለውም በአንድ ክፍል ከ50 እስከ 60 ሰዎች መታጎራቸውን ለጤናቸውም አስጊ ሁኔታ መፈጠሩን ያነሳሉ። ከዚህ በተጨማሪ አሁንም ከአንዳንድ የታጠቁ ቡድኖች ጥቃት ይደርስብናል የሚል ስጋት ያላቸው መሆኑንም ገልጸዋል። በዞኑ ኃላፊዎች በኩል ተፈናቃዮቹን መልሶ ለማቋቋም 72 ሚሊዮን ብር ለመሰብሰብ እቅድ መያዙንና የመልሶ ማቋቋም ስራዎችን መጀመራቸውን ቢገልጽም እስካሁን ምንም አይነት እንቅስቃሴ እንዳልተደረገ ማረጋገጥ ተችሏል። የኦሮሞ ብሔረተኞች ዘረኞች የተጠራቀሙበት የመራራና የነ ጃዋር መሐመድ ድርጅት ኦፌኮ ባወጣው መግለጫ ፋኖን፣ የአማራ ልዩ ኃይልንና ሚሊሻውን መወንጀሉን ከፍተኛ ቁጣ ቀስቅሷል። ኦፌኮ ሐሙስ ባወጣው መግለጫ በኦሮሚያ ውስጥ ዓለም ያላወቀው ጦርነት እየተካሄደ ነው ካለ በኋላ በአማራ ክልል በመንግስት የሚታገዙት ፋኖ፣ የአማራ ሚሊሻና የአማራ ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትን ዝርፊያ ላይ ተሰማርተዋል ብለዋል። በመቀጠልም በአማራ ክልል ጦርነት ተከትሎ የተፈጠሩት የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለጠቅላላ አገሪቱ የሰላም ጠንቅ እየሆነ መጥቷል በማለት መግለጫ ውንጀላውን ይፋ አድርገዋል። ይህ ጽንፈኞች የተጠራቀሙበት ድርጅት እነዚህን ውንጀላዎች በአማራ ኃይሎች ላይ ሲደረድር አንዳችም መረጃ ያላቀረበ ሲሆን በአገዛዙ ሙሉ ድጋፍና ትብብር የሚንቀሳቀሰው አሸባሪ የኦነግ ሸኔ ቡድን በወለጋ፣ በሸዋና በሌሎች ቦታዎች አማራዎችን ሲገድል፣ ሲያፈናቅል፣ ንብረታቸውን ሲዘርፍና ሲያወድም አንድም ቃል ያልተነፈሰ መሆኑ ይታወቃል። ከጥቂት ቀናት በፊት በፍኖተ ሰላም በአማራ ጽንፈኞች መስጊድ ተቃጠለ በማለት በመግለጫ ያሰራጨው የሐሰት ዜና አሳፋሪ ከመሆኑም በላይ ሕግ ቢኖር ኖሮ ሊያስጠይቀው የሚችል ነበር ተብሏል። መግለጫው በአማራው አካባቢ የፋኖና የልዩ ኃይል መጠናከር ጽንፈኛውን ኦፌኮና አሸባሪውን የኦነግ ቡድን ምን ያህል እንዳሳሰበው ያሳያል ተብሏል። ሐሙስ ግንቦት 4 ቀን በሱዳን ዋና ከተማ በካርቱም እንዲሁም በሌሎቹ የሱዳን ከተሞች በወታደራዊ አገዛዙ ላይ ህዝባዊ የተቃውሞ ሰልፎች የተካሄዱ መሆናቸው ታውቋል። ሰልፈኞቹ በወቅቱ የነበረውን ከፍተኛ ሙቀትና ሰልፉን ለማጨናገፍ የወጡ ከፍተኛ ቁጥር ያላቸው የጸጥታ ኃይሎች ሳያስደነግጣቸው ተቃውሟቸውን ገልጸዋል። ሲያሰሟቸው ከነበሩት የተቃውሞ ድምጾች መካከል ለህይወታችን አንፈራም፣ ግደሉን፣ የህዝብ መንግስት የሚቋቋመው ከሲቪሉ ነው የሚሉ ይገኙባቸዋል። የጸጥታ ኃይሎችም ሰልፉን ለመበተን አስለቃሽ ጋዝና ፈንጂዎችንም የተጠቀሙ መሆናቸው ታውቋል። ሰልፉ ከረመዳን ጾም በኋላ በአገሪቱ ላይ የተካሄደው ከፍተኛው የተቃውሞ ሰልፍ ነው። በተባበሩት መንግስታት ድርጅትና በአፍሪካ ህብረት አቀናባሪነት በዚህ ሳምንት ታቅዶ የነበረው የሰላም ውይይት እንቅፋት የገጠመ መሆኑን ተሰምቷል። በአገዛዙ ስር የሚገኘው የመገናኛ ብዙሃን ባለስልጣን የተባለው ተቋም ቶም ጋርድነር የተባለው የኢኮኖሚክስ እና የፎሬን ፖሊሲ ጋዜጠኛ የስራ ፈቃድ የሰረዘ መሆኑን አስታውቀዋል። ተቋሙ ለጋዜጠኞቹ በጻፈው ደብዳቤ ላይ የጋዜጠኛ ስነ ምግባር ባለመወጣቱና የሀገሪቱን ሕግ ባለማክበሩ ፈቃዱ የተነጠቀ መሆኑን ዘርዝረዋል። ይሁን እንጂ ጋዜጠኛው ከሙያው ስነ ምግባር ከሀገሪቱ ሕግ ውጪ የጻፈው ምን እንደሆነ ተቋሙ የጠቀሰው ነጥብ የለም። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይድረስ። የኮሎኔል አብይ ፋሽስታዊ ዘረኛ አገዛዝ ዋና ኢላማው የአማራው ሕዝብ መሆኑን ብዙዎች ደጋግመው አቅርበውታል። አማራው በደሙ ያስመለሰውን የጎንደር ወሎ መሬት አብይ ለወያኔ መልሶ ሊሰጥ ከተስማማ ቆይቷል። ይህ እንዳይሆን እንቅፋት የሆነው የታጠቀው ፋኖ መሆኑ ደግሞ የሚካድ አይደለም። የአብይም የወያኔም እቅድ እንዲሳካ ፋኖና አገር ወዳድ ኃይሎች በያሉበት መጥፋት አለባቸው ብለው እነሱም አሜሪካም ከደመደሙ ጊዜ አልፏል። ፋኖን ለማጥቃትና ለማዳከም ለዘረኞቹ ረዳት የሆኑት ደግሞ ብአዴን፣ አዴፓ፣ ብልጽግና፣ አማራ በተለይ ራሳቸውን ዳያስፖራ የሚሉ ደግሞ በውጭ ሀገር ነዋሪ ጉዶች ናቸው። ለኮሎኔሉ በሚሰጡት ሰበብ ያልቅበት ድጋፍ አማራውን ጎድተዋል። ኮሎኔሉም የልብ ልብ አግኝቶ የአማራውን ፋኖ ትጥቅ እያስፈታ ነው። በጎጃም ፋኖ ላይ አተኩሩ በሚል ከላይ በወረደው ትዕዛዝ መሰረት መንጋቸው የጎጃምን ፋኖ ትጥቅ ሊያስወርድና ሊያጠቃ እንቅስቃሴ ጀምሯል። ለአማራውና አገር ወዳዶች ሁሉ ያለው አማራጭ አንድነቱን ማጠናከር፣ ትጥቁን አለመፍታትና በጋራ ዘረኞቹን ማጥቃት ማውደም ብቻ ነው። ከጎንህ ቆመናል እያሉ ሰላም ሰባኪዎችን፣ ኮሎኔሉን አድናቂዎችን ቅንጣትም ጆሮ አይስጣቸው ሲሉ አውግቸው ደምስ ከባህር ዳር ጎጃም ደብዳቤያቸውን አጠቃለዋል።
እንደምን ሰነበታችሁ ፍኖቶች፣ የከበረ ሰላምታዬ ለእናንተና ለአድማጮቻችሁ ይሁንልኝ። ሊከሰት የሚችለውን የፖለቲካ አመጣጥ ቀድሞ የሚያመላክት ሰው ወይም ድርጅት በፖለቲካ እውቀት የበሰለ ወይም የተካነ ይባላል። ላለፉት 50 ዓመታት እንደ ስስት እየተቀያየረ አገርና ሕዝብን የሚያምስ የፖለቲካ አይነት ገና ሲያቆጠቁጥ የተጠነቀቁ ቀይ መብራትን እያበሩ ሲያስጠነቅቁ ያየሁት ያለው ብቸኛ የሆነ የፖለቲካ ፓርቲ ድርጅት ኢህአፓ እንደሆነ በተደጋጋሚ አስመስክሯል። በድርጅቱ ውስጥ ያሉት አባላቱ የኢትዮጵያን ተጨባጭ ሁኔታ ሳይበርዙ እንደወረደ የሚረዱ በመሆናቸው እንዲሁም ትግላቸው ለምንና ለማን እንደሆን በሚገባ የሚረዱ ናቸው። ለዚህም የረጅም ጊዜ የፖለቲካ ትግል ተመክሯቸው በጣም አግዟቸዋል ብሎ ማመኑ ተገቢ ይሆናል። በተጨማሪም ድርጅቱ የሕዝብን ወዳጅና ጠላት የመለየትም ችሎታው ሌላው ያካበተው የትግል ልምዱ ነው። በኢትዮጵያ የፖለቲካ ትግል የመጀመሪያው ዘመናዊ የፖለቲካ ድርጅትም ኢህአፓ የፖለቲካ ተቋም ነው ብለው ብዙ ሰዎች ይናገራሉ። በእርግጥም አባባላቸው ውሃ የሚቋጥር ነው። ካፈጣጠሩ ጀምሮ የሰፊውን ሕዝብ ጥያቄ አንግቦ የሚታገል በመሆኑ ባለፉት 50 ዓመታት አራት አድሃሪ የሆኑ አገዛዞችና ጸረ ኢትዮጵያ የሆኑ የውጭ ኃይሎች ከኢትዮጵያ ምድረገጽ ሊያጠፉት ያልፈነቀሉት ድንጋይ ያልወረወሩት ጦር የለም። እጅግ በጣም ብዙ ብርቅዬ አባላቱም ለሕዝብና ለሀገር ሉዓላዊነት ሲሉ ሰማዕታት ሆነዋል። ሰፊ የኢትዮጵያ ሕዝብም ሁሌ ጀግንነታቸውን ባለመርሳት ሲዘክርም ይኖራል። ያለፉትን 46 ዓመቶች ለታሪክ እንተው እና ለ4 ዓመት መከራችንን ያበዛውን የንጉስ አብይን የብልጽግና የግፍ አገዛዝ ወይም ስልጣን ከመጣበት ቀን አንድ ጀምሮ አምርሮ እያጋለጠ ያለው ብቸኛው ህዝባዊ ድርጅት ኢህአፓ ነው ማለቱ ማጋነን አይሆንም። የሚገርመው ደግሞ ሳር ቅጠሉ ሁሉ አብይ አብይ ብሎ ሲጃጃል ወገን ክፉ የሆነ አስመሳይና ለኢትዮጵያ ሕልውና አስጊ የሆነ ሰው መጥቶብሃልና ንቃ ብሎ የማንቃት ስራውን በድፍረት በተቀዳሚነት ያሳየው ኢህአፓ ብቻ ነው። በፖለቲካው በቅተናል መጥቀናል ያሉን ሁሉ ለኢህአፓ የሰጡት ምላሽ ግን ቀንታችሁ ነው የሚል ተራ አባባል ብቻ ነበር። ንጉስ አብይም እንዳለፉት አድሃሪ ገዢዎች የኢህአፓን የማንቃትና የማደራጀት ችሎታ ለማደናቀፍ በማሰብ የኢህአፓን አንጃዎች ፈጥኖ ለመደገፍ ተገዷል። የተከበርን የፖለቲካ ድርጅት መሪዎች ነን፣ አክቲቪስቶች ነን፣ ድንቅ ጋዜጠኞች ነን፣ የሰብአዊ መብት ተሟጋቾች ነን ያሉ አድርባይ ምሁራን ወዘተ በሙሉ አይናቸውን በጨው አጥበው ለንጉስ አብይ ሰገዱለት፣ ከጫማው ስር ተደፉለት። ሁሉም ለጥቅማ ጥቅም ደጅ ቢጠኑም በጣት የሚቆጠሩት ብቻ ናቸው ውለታ በአብይ የተከፈላቸው። ምሳሌ ጥቀስ ከተባልኩ ብርሃኑ ነጋን መጥቀሱ በቂ ይመስለኛል። የመርሻ አንጃና በርካታ አድርባዮች ሁሉ አመድ ለማፈስ አለመታደላቸውን አይተን ይበላችሁ ብለናቸዋል። አሁንም አብይ አብይ የሚሉ ባይጠፉም በአያሌ የሚቆጠሩ ደጋፊዎቹ ግን ዛሬ በጠላትነት ጎራ ተሰልፈው አብይን እያዋረዱት ይገኛሉ። እንዲያውም ያደረጉትን እንዳላደረጉ ሆነው ከድሮ ጀምሮ የአብይ ወዳጅ አልነበረም ሲሉ ይሰማሉ። በእነሱ ብሶ ድሮውኑ ነግረናችሁ ነበር አልሰማም አላችሁን እንጂ ሊሉንም እየከጀሉ ነው። በእርግጥም ከምር የንጉስ አብይን ተንኮል የተረዱ ከሆነ ቢረፍድም አልጨለመም እና መቀየራቸው መልካም ነው እንላቸዋለን። ግን ንጉስ አብይ እንደ እባብ አፈር እያሸተተ ባገገመ ቁጥር ተመልሰው አፍቃሪው የሚሆኑ ክህነ በደላቸው ዳግም ምህረት የማያሰጣቸው መሆኑን ካሁኑ ማወቅ አለባቸው። በዚህ ላይ መጥቀስ ያለብኝ አንድ ሀቅ ግን በኢትዮጵያ የፖለቲካ ታሪክ ውስጥ ጥፋት ሰርቶ ጥፋቱን ያመነና ሕዝብን ይቅርታ የጠየቀ ፖለቲከኛ ወይም መሪ አይቼም ሰምቼም አለማወቄን ነው። ለምሳሌ ከግማሽ ሚሊዮን በላይ ሕዝብ የጨፈጨፈው ፋሽስቱ መንግስቱ ኃይለማርያም ጥፋቱን አምኖ ይቅርታ ከመጠየቅ ይልቅ ዝንብም አልገደልኩ ሲል ነው የተሰማው። በኢትዮጵያ ያሉትን የፖለቲከኞች እስር ቤት የታጎሩ በአያሌ ሺዎች የሚቆጠሩ እስረኞች እያሉ በኢትዮጵያ አንድም እስረኛ የለም እያለ ይክድ ነበር መለስ ዜናዊ። የቄሮ መንጋና ኦነግ ንጹሃን ህዝብን በተለይም አማራውን እንደ ከብት እያረዱ እያየ ንጉስ አብይ ምንም አላየሁም አልሰማሁም አይደለም ይለን። ታሪካችን እንደሚያስተምረን ለወራሪ ያደሩ ባንዳዎች ህዝብን በጠላት አሳርደዋል እና አርደዋል። ግን ሰፊው የኢትዮጵያ ህዝብ ባንዳውንም ሆነ የውጭ ጠላቱን ድምጥማጣቸውን አጥፍቷል። የዘመኑን አንጃዎች ማለትም የትግሬን፣ የኦሮሞን፣ የአማራውን፣ የሶማሌውን ወዘተ ጠራርጎ በማስወገድ ኢትዮጵያን የሚያድን ህዝብ አለንና ጎበዝ ጠንክረን እንስራ። እንደ ደርጉ መኢሶን የኢትዮጵያ ህዝብ ዲሞክራሲን አያውቅምና ጥቂት በጥቂት የሚሉ ዘመናዊ መኢሶኖች ሊነሱብን እየከጀሉ ነው እና ካሁኑ ቅስማቸውን በመምታት ለሰፊው የኢትዮጵያ ህዝብ ያልተቆነጠረ ዴሞክራሲ እንዲሰፍንበት እንታገል። የመጣብንን ጥፋት ለመቋቋም የሽግግር መንግስት በመመስረት ለህዝባዊ መንግስት ፈር ንቅደድ። በንጉስ አብይ የተዶለተብንን የእርቀ ሰላም ሸንጎ ውድቅ እናድርገው። አገርንና ህዝብን እያመሰ ያለውን የወያኔ ህገ መንግስት ቦጫጭቀን በመጣል አዲስ ህዝባዊ ህገ መንግስት እንዲቀረጽ እንታገል። በዘር፣ በቋንቋ፣ በጎጥና በሃይማኖት መደራጀት ለኢትዮጵያ አንድነት አይበጅም። ኢትዮጵያ በአንድነቷ ጠንክራ ለዘላለም ትኖራለች ሲሉ ደብዳቤያቸውን ያደረሱን አቶ ግሩም ከምድረ አሜሪካ ናቸው።
ተከታዩን ደብዳቤ የላኩልን ደግሞ መሰረት አስፋው ከሎስ አንጀለስ አሜሪካ ናቸው። ሰላም ፍኖቶች፣ በመላ ኢትዮጵያ ጥላቻን ሲሰብክና ግድያን፣ ፍጅትን ሲፈጽም የቆየው የኦሮሞ ሚዲያ ኔትወርክ ባለቤት በወንጀሉ በመከሰስ ፈንታ ወደ ሚኒያፖሊስ አሜሪካ እንዲመለስ ተፈቅዶለት በቀጣሪው ካታር ገንዘብ ሊፈላሰስ ወደዚያው ተመልሷል።
በዩክሬን ሁለት ሰው ገደሉ የተባሉትን ለመክሰስ የምትጮኸው አሜሪካ በኢትዮጵያ ግን የማይካድራ ሰው በላዎችን ሆነ በቄሮ መንጋ መሪዎችን ተንከባክባ ይዛ ትገኛለች። ከ10 በላይ ጋዜጠኞች በእስር እየተሰቃዩ እያሉ የአሜሪካ ጋዜጠኞች ማህበር ጩኸቱን እያሰማ ያለው ለጃዋር ሁለት ሎሌዎች ብቻ ነው። ኢትዮጵያ የአሜሪካን ጸረ ሕዝብነት በስፋት ያጋለጠች ሲሆን በተከሰተው የሩሲያ ዩክሬን ጦርነትም ምዕራቡ በሞላ ሕሊና ቢስና ኢምፔሪያሊስት መሆኑንም አስመስክሯል። ይብላኝ አሜሪካ ሀገራችን ወዳጅ ነው ብለው ጫማ ለሳሙትና ራሳቸውንም ለዶላር ለሸጡት ሂሳብ ሲወራረድ ሰለባ ይሆናሉናም ነው ሲሉ መሰረት አስፋው ከሎስ አንጀለስ አሜሪካ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ራዲዮ ድምፅ አዘጋጆችና አድማጮች በሙሉ ሰላምና ጤና እንዲሆንላችሁ እመኛለሁ። ከከሃዲ የሚጠበቀው ውሸትን በማሰራጨት ሕዝብን ለማሳሳት ጥረት ማድረግ ነው። ከላይ በተጠቀሰው ርዕስ ለውድ አድማጮች አስተያየትን ለማቅረብ የፈለግኩት ከ40 ዓመታት በፊት ኢህአፓን ከድቶ ወጥቶ ድርጅቱን ሲጎዳ የነበረው አቶ ክፍሉ ታደሰና በ2007 ዓመተ ምህረት ለወያኔው ጌታቸው አሰፋ ድሮ በውድቅት ሌሊት ከኢህአፓ ልዩ ድርጅታዊ ጉባኤ ሸሽቶም ወያኔን በኢህአፓ ስም ይቅርታ ጠይቆ ወደ አገር ቤት ለመግባት ቢቋምጥም መለስ ዜናዊ የማይረቡ ናቸው በማለት ሊቀበላቸው ፈቃደኛ ባለመሆኑም አንድ ጊዜ ኢህአፓ ዲሞክራሲያዊ፣ ሌላ ጊዜ ኢህአፓ አንድነት በማለት የኢትዮጵያን ሕዝብ ሲያወናብድ የቆየው ጥቂት ለስልጣንና ለፍርፋሪ ያደረ አንጃና ፈቅቤውና ለበጩቤው አምባገነኑ አብይ አህመድ ተላላኪው ለማድረግ ጋብዞም ድጋፍ ሰጥቶና የኢህአፓን ስም ሰርቆ ኢህአፓም አገር ቤት ገብቷል ለማለት ያዘጋጀው አንጃ ምክትል ሊቀመንበር ነኝ ከሚለው አድርባይ ጋር በባላገሩ ቲቪ ኢህአፓን በታሪክ ውስጥ በሚል ርዕስ በተከታታይ በቀረበው ዝግጅት ጋዜጠኛው አቶ ብርሃነ መስቀል ረዳም ወደ አልጀርስ የሄዱበትን ምክንያት ምንድን ነው ብሎ ለጠየቀው ጥያቄ አቶ ክፍሉ ታደሰ በ1961 ዓመተ ምህረት እነ ብርሃነ መስቀል ረዳ አይሮፕላን ጠልፈው ሱዳን ነበሩ። በዛን ጊዜ ከበደ ደስታ ወይም ደስታ ከበደ የሚባሉ የመምህራን መሪ የመምህራን ማህበርን ለ strike ያበቁ አንድ ግለሰብ ነበሩ። እኚህ ሰው በሱዳን ተገደሉ፣ ያስገደለው የአፄ ኃይለ ሥላሴ መንግስት ነው ተብሎ ይወራ ነበር። በ1970 እስከ 1971 ዓመተ ምህረት አንድ ሰውዬ አግኝቼ አቶ ከበደ ደስታ ወይም ደስታ ከበደን የገደልኩት እኔ ነኝ ብሎ ጥሩ የሰራ መስሎት ነገረኝ። ሰላይ ነበረም። እነ ብርሃነ መስቀልም እንዳይገደሉ ተብሎ ነው ወደ አልጀርስ የሄዱት ብሎ የመለሰው ሐሰት ነው። ታሪክን በማዛባት ህዝብን ማሳሳት ነው። የመጀመሪያው ሐሰት አቶ ከበደ ደስታን የሚመለከት ነው። አቶ ከበደ ደስታ በሱዳን ሀገር 1961 ዓመተ ምህረት በኃይለ ሥላሴ ሰላይ አልተገደሉም። የሞቱት ወያኔ በእስር ባደረሰባቸው ጉዳት ነው። አቶ ከበደ ደስታ የአዲስ አበባ መምህራን ፕሬዝዳንት በመሆን ለብዙ ጊዜ አገልግለዋል። በ1960 ዓመተ ምህረት በመምህራን የሥራ ማቆም እርምጃ መርተዋል። ንጉሱ የመምህራኑን በወቅቱ ያቀረቡት የመብት ጥያቄዎች እንዲመለሱ ይደረጋል በማለት ሸንግለው በወቅቱ የጸጥታ ሹም ለነበረው ኮሎኔል በላቸው ጀማነ በሰጡት መመሪያም የአዲስ አበባ መምህራንና የማህበሩን የትግል እንቅስቃሴ ለማስቆም 20 መምህራንን በጸጥታ በኩል ተመርጠው በወቅቱ በዶክተር ኃይሌ ወልደ ሚካኤል በሚመራው አገር አቀፍ ማህበር ወይንም ኢመማም የአዲስ አበባ መምህራን ማህበርን ከሰሱም። የአዲስ አበባ መምህራን ማህበር 20ዎቹ የመንግስት ጆሮ ጠቢ መምህራንን በአቶ ከበደ ደስታ የሚመራው የአዲስ አበባ መምህራን ማህበር አባልነታቸውን ሲሰርዘው የመንግስት ደጋፊ የነበረው ኢመማ የአዲስ አበባ መምህራን ማህበር ከኢትዮጵያ መምህራን ማህበር አባልነት ሰርዞ ጽሕፈት ቤቱ እንዲዘጋ ቢደረግም በ20ዎቹ ሰላይ መምህራን አማካይነት የአዲስ አበባ መምህራን ማህበር በመንግስት ቁጥጥር ለማድረግ የተፈጸመው ጥረት በሐቀኛ መምህራን ከሽፎም የአዲስ አበባ መምህራን ምርጫ አካሂደው በ1966 ዓመተ ምህረት አርባ ምንጭ ከተማ በተደረገው የኢመማ ጠቅላላ ጉባኤም ተሳትፎም ከኢመማ ስምምነት ፈጠረም። አቶ ከበደ ደስታም የማስተማር አገልግሎት ጊዜያቸውን ጨርሰው ጡረታ ወጡ። ከዚያም አቶ ከበደ ደስታ በዶክተር ታዬ ወልደ ሰማያት የሚመራው የኢትዮጵያ መምህራን ስር የአባት መምህራን ማህበርን መስርተው ዋናውን ማህበር እያገዙ ነበር። ወያኔ የውሸት ክስ ፈብርኮ ዶክተር ታዬን እስር ቤት በወረወረበት አቶ ከበደ ደስታን ማሰራቸው። ብዙ ጊዜ ታስረው ከእስር ቤት ቢወጡም የደረሰባቸው ጉዳት ከፍተኛ ስለነበር ሕይወታቸው አልፏል። የአቶ ክፍሉ ታደሰ አቶ ከበደ ደስታ ሱዳን ተገደሉ የሚለው ሐሰት ከየት የመጣ ነው? በእኚሁ ግለሰብ ግድያ ምክንያት እነ ብርሃነ መስቀል ረዳ ወደ አልጀርስ ሄዱ የሚለውም እንዲሁ ውሸት ነው። ለማንስ የብርሃነ መስቀል ረዳ ሚስት በደርግ መሪ በመንግስቱ ኃይለማርያም እርምጃ እንዲወሰድ ለባለቤቷ የተላከው የእጅ ጽሑፍ የክፍሉ ታደሰ ነው ብላም ዳኛው ማን ነው በሚለው መጽሐፍ ላይ ጠቅሳለች። ይህ እውነት ነው ወይ ብሎ ጋዜጠኛው ለጠየቀው ጥያቄ መልስ አልሰጠም። ጋዜጠኛውም ዝም ብሎ አልፏል። ለምን ይሆን ድብብቆሹም? እውነቱን ብትነገር አዲስ አበባ የነበሩት የድርጅቱ አመራሮች አልቀው በከተማው ውስጥ ለደረሰው እልቂት ተጠያቂ አንተ መሆንህ ይታወቅ ነበር። የኢትዮጵያ ሕዝብ ለእነዚህ የሕዝብ ልጆች ለፈጁት መኢሶኖችና ደርጎች ይቅርታ ጠይቆና የአምባገነኑ አብይ አህመድ ተላላኪ አንጃዎች ቦታ ሳይሰጥ ትግሉን ለሽግግር መንግስት ምስረታ መቀጠል አለበት በማለት ደብዳቤያቸውን ያደረሱን መምህር ማቴዎስ ጎቤ ከዝዋይ ናቸው።
ተከታዩን አያጅቦ ሳታምሃኝ ብላኝ በሚል መንደርደሪያ ደብዳቤ የላኩልን በላይ ተሰማ ከአባይ ማዶ ናቸው። የመሳፍንቶች ዘመን አገዛዙ ከስሩ ተመንግሎና ተንኮታክቶ እንዲወድቅ እንዲሁም በምትኩ ሀገራችን ኢትዮጵያ አንድ ሆና በአንድ የማዕከላዊ መንግስት ስር እንድትተዳደር በነበራቸው ታላቅና ከዘመናቸው በቀደመ ራዕይ ወይም አስተሳሰባቸው ንጉሥ አጼ ቴዎድሮስ እልህ አስጨራሽ ትግል አካሂደው ለዘመናት የሚሻገር የግዙፍ ታሪክ ባለቤት የሆነችውን አገር አስከብረውልን አልፈዋል። ይህንኑ አዲስ የታሪክ ጅማሮ በዘመኑ አጠራር የእምዬ ምኒልክ አስተዳደር ላቅ ካለ ደረጃ ላይ አድርሰውት የበለጠ ለዘመናት ተሻጋሪ የሆነ አኩሪ ታሪክ ለኢትዮጵያ ብቻ ሳይሆን ለዓለም ጭቁን ሕዝቦችም ጭምር ታላቅ አስተዋጽኦ በተራቸው አበረከቱ። ከምኒልክ በፊትም ሆነ በኋላ እስከ አሁኗ ጊዜ ባለው ድረስ ያውም አንድ ንጉሥ በሕዝቡ ዘንድ እምዬ የሚል ከፍተኛ የአመራርና የአባትነት የክብር ስያሜ የተሰጠውና ያገኘ መሪ አልነበረም፣ አሁንም የለም። ይህም አለ ምክንያት አልነበረም። ታይቶና ተሰምቶ በማይታወቀው ለሀገራቸውና ለሕዝባቸው ባበረከቱት መልካም አስተዳደራቸውና ብልህ አመራራቸው ያገኙት የክብርና የፍቅር ሹመት ነበር እንጂ። አጼ ምኒልክ ምዕተ ዓመታት ህልፈት ሞት በኋላ አገራችን፣ ሕዝባችንና ክብራችን ሆዳችንና ሆዳችን ብቻ ነው የሚሉ የባንዳ የልጅ ልጅ ውላጆችና ኢትዮጵያውያን አይደለንም የሚሉ የገዛ ታሪካቸውን በክህደት የሚንዱ የባዕድ ቅጥረኛ ምልምል ባንዳዎችና ዘረኞች እንዳሸን ፈልተው በመጥፎ የታሪክ አጋጣሚ ስልጣን ላይ ቆባሉ። ሆኖም አገርን ለመምራት ብቃትም ሆነ ችሎታ ስለሌላቸው እንደ ስልጣኔና እድገት አድርገው የወሰዱት የተካኑበትን ህዝብን መጨቆን፣ አገርን መበተን፣ ስልጣኔያችንንና ታሪካችንን ማውደም እንዲሁም በተለይም የእምዬ ምኒልክን ታሪክ ማጠልሸትን ብቻ ነበር። ይህንንም ግዳጅ በወያኔ መሪነት በአሁኑ ኮሎኔል ግራኝ አህመድ ሊቀመንበርነት የበሬ ወለደ ትርክታቸውን ህዝቡን ለማቃቃርና ለመሬት አስበው ያኖሌውን ሐውልት አቆሙ። እንዳልፈርድባቸው ይህ የተካኑበት የሙያተኛነት ብቸኛ ተሰጥኦአዊ ዕውቀታቸው ነው። የአኖሌ ሐውልት እውነት የታሪክ መሰረትነት አለው? እስቲ እንመርምረው። በእርግጥ አገረ መንግስቱን በስርዓት ለመምራት ሲባል በየጊዜው ከሚነሱት አማጽያን ጋር ጦርነቶች ተካሂደው ከአንዱ ወይም ከሌላው በወገኑ ተዋጊዎች መካከል ብዙ እልቂት በሁሉም ወገን ተፈጽሟል። ለምርኮ ከተያዙትም መካከል የወንጀላቸው ክብደት እየታየ የዘመኑን ህጋዊ ቅጣት አግኝተዋል። እዚህ ላይ አጽንኦት ሰጥተን ማየት ያለብን የጦር ዘማቾች በሙሉ ወንዶች ብቻ ነበሩ። ጥቂት ሴቶች ቢኖሩም የሹም ቁባቶችና ምግብ አብሳዮች የነበሩ ብቻ ናቸው።
ስለዚህ አንደኛ እንደ ትርክቱ ከሆነ አጼ ምኒልክ በጦር የተፋለሟቸውን የባሎቻቸውን አንገት ሳይሆን ልጅ አሳዳጊና ቤት ጠባቂ ሆነው ከቆየው የቀሩትን በብዙ ሺህ የሚቆጠሩ የእናቶችን ጡት እንዲቆርጡ ያስገደዳቸው ምክንያቶች ከቶ ሊኖሩ ይችሉ ነበር? በእርግጥስ ይህ ትርክት እውነታነት አለው? ግራኝ አህመድ። ሁለተኛ እነ አባ ጅፋርን ካሁን በኋላ ባሪያ መሸጥህን እንድታቆም አለበለዚያ ወዮልህ ያሉ ንጉሥ እውነት ከምንም ውስጥ የሌሉትን ንጹሐን የብዙ ሺህ ምስኪን እናቶችን ጡት በጅምላ የጭካኔ ጭፍጨፋ እንዲቆረጥ ትእዛዝ ያስተላልፋሉ ተብሎ ይገመታል? ግራኝ አህመድ ለዚህ መልስ አለህ አቶ የክህደት ሊቀመንበሩ? ሶስተኛው እንዲያው ይህንን አይን ያወጣ የውሸት ትርክታቸውን እሺ ይሁን ብለን እንኳን ብንቀበለው ከ100 ዓመታት በኋላ በተፈጠረው ከቦታው ባልነበርነው አዲስ ትውልዶች ላይ ጡት መቁረጥ ብቻ ሳይሆን በእናንተ አንገት መቀላታችን ተገቢ ነበር ብለህ ታስባለህ? ኮሎኔል ግራኝ አብይ አህመድ። ጥፋቱ በማስረጃ እንኳን ቢረጋገጥ በአባት ወንጀል ልጅ ይቀጣል። በእርግጥም ትርክታችሁ ሚዛን አይደፋም። ችግሩን ያመጣው ከፍጥረታችሁ ጀምሮ ከደም ስራችሁ ገብቶ የተዋሃዳችሁ የእርኩስ መንፈስ ቆሌያችሁ ነው። የቆሌ ምሱ በድሮ ጊዜ ዶሮ ወይም በግ ወይም በሬ አርዶ ከወንዝ ደሙን ማፍሰስና እንጨት ላይ መቀባት ከዛም ኩላሊትና ጉበትን ጠብሶ መብላት ነበር። አሁን ግን እናንተ ሹሞቹ፣ መሪዎቹ፣ ልሂቃን ተብዬዎቹ የሰውን ልጆች አርዳችሁ ደሙን መጠጣትና ስጋውን ጠብሳችሁ መብላት ጀመራችሁ። ከገባችሁ የዘረኝነት እብደት ጥጉ ይህ ነው። የአይሲስ ሙስሊሞች ክርስቲያኑን ካረን ስንሞት ወደ ገነት እንገባለን በሚል ትርክት ብዙ የእኛንም ወገኖች ጨምሮ ክርስቲያን ስለሆኑ ብቻ በሊቢያ የባህር ዳርቻ አርደዋቸዋል። ግራኝ አህመድና ባለሟሎችህ ደግሞ አማራውን በማረድ ጾታ አልባ የሆነውን የባህር አውሬ ፈጣሪያችንን እናስደስታለን፣ የእኛንም የግዛት ዘመናችንን እናስረዝማለን በሚል የእርኩስ መንፈስ ቅዠት ተነሳስታችሁ ጭፍጨፋውን ተያይዛችሁታል። ይህንን የቆሌ ትርክታችሁን የትምህርት ጣሪያ የሆነውን ዶክተር ፕሮፌሰርነታችሁን እንኳን ተሸክማችሁ ልትላቀቁት ያልተቻላችሁ ልክፍት ነው። ለምሳሌ መረራ ጉዲና ከወጣትነቱ ጀምሮ አፋሽ አጎንባሽና ስልጣን ለያዘው ሁሉ ታጣቂ ሆኖ ሕዝብ ጨፍጫፊነቱን ያለፈው ታሪኩ ይመሰክራል። አሁንም ባዳቆነው ሰይጣኑ ቀስሶበታል። የዘረኝነቱ አባዜው በዚህ ከመቃብር አፋፍ ላይ በቆመ እድሜው እንኳ የጅብና አህያ ተንኳሽነት ባህሪውን ሊያስጥለው አልቻለም። ጅብ ከላይ ሆኖ አህያ ከታች ሆና ውሃ ሲጠጡ ጅቡ አህያውን ለምንድነው ውሃዬን የምታደፈርሽብኝ በሚል ስንኩል ምክንያት በልቷታል። እንኳን ከትምህርቱ ከእድሜው መማር ያቃተው ይህ እርኩስ መናፍስት ምርኮኛ ታራጁን እንዳራጅ አራጁን ደግሞ እንደ ታራጅ ቆጥሮ ማናፋቱን ሳዳምጥ ለመሆኑ ለእነዚህ ጾታ አልባ የባህር አውሬ ውላጆች ጸበል ወይም ፈዋሽ መድኃኒት ይገኝላቸው ይሆን ብዬ አሰብኩና እርኩስ መንፈሱ ከደማቸው የተዋሃደ ስለሆነ መፍትሄው ከመቀበሪያ ጉድጓዳቸው ቀብሮ ከመገላገል ውጭ የተለየ አማራጭ እንደሌለን ተረድቻለሁና የአገሬ ሕዝብ ሆይ እንደኔ ከሆነ ቁርጥህን አውቀህ ተፋልመህ ከመቃብራቸው በመክተት ተገላገላቸው ነው መልሴ ሲሉ በላይ ተሰማ ከአባይ ማዶ መልእክታቸውን አጠቃለዋል።
ሰላም ጤና ይስጥልኝ። እንደምን አላችሁ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮችና ቤተሰቦች በሙሉ። ውድ አድማጮች ሆይ፣ እነሆ ኢህአፓ ከብዙ ውጣ ውረድ ሞትና ሽረት ባለው ጥንካሬ እነሆ ኢህአፓ ዛሬ በሳተላይት ራዲዮ ታጅቦ 50ኛውን የኢዮቤልዩ በዓል ከጥቂት ቀናት በኋላ ሊያከብር ዝግጅቱን አጠናቆ ጨርሰዋል። መኖር ደግ ነው ይላል የሀገሬ ሰው። የኖረ ሰው ያለፈውን ታሪክ ለትውልድ ያስተምራል። የተጣመሙ ታሪኮችን ለአዲሱ ትውልድ አስተካክሎ ያስተምራል። ትውልድን ለአገር አድን ዘመቻ ያዘጋጃል። ኢህአፓ ድሮም ሆነ አሁን ከራስ በፊት አገር ትኑር በማለት ለውድ ሕይወቱ ለቅንጣት ሳይሳሳ ታስሮ ተገርፎ ከመሞቱ በፊት አንተን የምንገልበት ጥይት ዋጋ ክፈል ተብሎ ለሚሞትበት ጥይት በቅድሚያ ቀብድ ከፍሎ የሞቱ አባሎች ድርጅት ነው። ኢህአፓ ይህም ሆነ ይህ ጠላቶቹ ኢህአፓ በጥላቻ ብቻ ሞቶ ተቀብሯል ይበሉ እንጂ የኢህአፓ የህዝብ የበኩር ልጅነቱ የሚቀማው እንደ ኢህአፓ ሐቀኛ ድርጅት በዚሁ በ50 ዓመታት ትግል ታሪክ ውስጥ ብቅ እያሉ የሚጠፉ የነፍሰ ገዳዮች ብቅ እያሉ እልም ሲሉ ይታያሉ እንጂ እንደ ኢህአፓ ዓላማ ያለው ድርጅት አንዳቸውንም ለማየት አልታደልንም። እንግዲህ አለን የሚሉ ካሉም በወያኔና በብሔር በሽታ የተለከፉና ለኢትዮጵያዊነታቸው የሚሰጡት ዋጋ በጣም አነስተኛ ከመሆኑም በላይ ከአንድነት አጀንዳ ይልቅ የብሔር አጀንዳ አንጋቢዎች በመሆናቸው ኢህአፓ የደረሰበት ደረጃ የሚደርሱ አይደሉም። ኢህአፓ ግን ለዘመናት እየደጋገመ ስለ አቋሙ ለብዙሃን ብዙ ጊዜ ግልጽ እያደረገ የመጣ ስለሆነ በጥላቻ ብቻ ሳትሰሙ ያመለጣችሁ ካላችሁ የሞቱትም ሆኖ አሁን ትግል ላይ ያሉት የኢህአፓ አባሎች እምነት አቋም አንድና አንድ ነው። አንዲት ኢትዮጵያ ብቻ ሲሆን በጠባቦች ተወናብዳችሁና የተሳሳታችሁ እናንተ አገራችሁን እየጎዳችሁ ካላችሁ አንድ ያላችሁ ምርጫ የኢትዮጵያ ታሪክ መጽሐፍ አንብቡና ማንነታችሁን እንደገና ብትመራመሩ ይሻላችኋል። አሁን እንደምናያችሁ ከሆነ እናንተ እንኳን ከኢትዮጵያ ምድር ቀርቶ እንደ አውሬዎቹ ከየት እንደመጣችሁም የምታውቁት አትመስሉም። ብቻ ተፈጥሮ ፈርዶባችሁ የፈረደበትን አማራ ከናንተ አልፎ ሌሎችም እንዲጠሉት ስትሉ በጥላቻ ሰበካ ተጠምዳችኋል እንጂ የአማራ ሕዝብ ራሳቸውን በጠሉ ጥላቻ ተደናግጦ ተበትኖና ሞቶ የሚያልቅ ሕዝብ አይመስለኝምና እናንተ ድሮም ሆነ አሁን ለሌሎቹ ወገኖች አማራ ይጥፋ ብላችሁ እንዲያጸድቁላችሁ የምታውጁት ጥላቻ አዋጅ ዛሬ በግልባጩ ወደ እናንተ ዞሯልና ስለራሳችሁ ብታስቡበት የተሻለ ይሆናል። መቼስ የዘሩትን ፍሬ ማጨድ ያለው ነገር ነውና ኢትዮጵያ አማራን ጠልታችሁ የምትኖሩ ኑሮ ምናልባት በይቅርታ አዋጅ የማይሻር ለከፋ ኑሮ ምክንያት እንዳይሆንባችሁ ብዬም ሰጋለሁ። ሁሉም እናንተ ጥራችሁ ተጣጥራችሁ የትግራይ ህዝብ የኢትዮጵያና የአማራ ህዝብ ጠላት እንዲሆንላችሁ ሌት ተቀን ስትለፉ እያየናችሁ ሲሆን ይህ ህዝብ ግን የእናንተን ጥላቻ ፈለግ ተከትሎ መጓዙን ትቶ በቃኝ ያለ ዕለት መግቢያ ቀዳዳ እንደሚጠባችሁ እርግጠኛ ሆኜ ልነግራችሁ እወዳለሁ። መቼስ እናንተ በየጊዜው በምትፈጥሩት ውዥንብር ዛሬ ጸሐፊዎችም ሆኑ ሰሚዎች የእናንተ ጉዳይ ውሃ ቢወቅጡት እንቦጭ አይነት እየሆነባቸው የተሰላቹ ይመስለኛል። እንግዲህ በእኔም ሆነ በሌሎች እይታ የትግራይ ህዝብ ጠላት ወያኔዎችና የወያኔዎች ልጆች ናቸው። እየተሸቀዳደማችሁ የሰላም ጭላንጭልን ሁሉንም መንገድ እየዘጋችሁ ለማስመሰል ብቻ ትግራይ ህዝብ ተርቦ ተራበ፣ በጦርነት ተማገደ በማለት የውሸት እንባ ስትራጩና ቁም ስቅሎን ስታሳዩት ለማየት በቃን እንጂ አንድም ቀን ህዝባችሁ ተጎዳ ብላችሁ ለሰላም ጥሪ የምትሰጡት ዋጋ ዜሮ፣ ለጦርነት የምትሰጡት ዋጋ 100 ሆኖ ሰላም የሚል ቃል ከአፋችሁ ወጥቶም አያውቅም። ነገር ስራችሁ ክህደትና ከይሲነት ነው። እንግዲህ የትግራይ ህዝብ እናንተን ከጫንቃ የሚያወርድበት መንገድና መፍትሄ ራሱ በህዝቡ እጅ ላይ ነው ያለው። ለዘላለም ተሰቃይቶ ከመኖር የአንድ ጀንበር ትግል ታግሎ ነፃ ሆኖ መኖር ይመረጣል። እንደነሱ አይነት አረመኔ ወልዶ ልጅ አለኝ ከማለት መሃን ሆኖ መኖርም ይመረጣል። እንደነሱ አይነት ልጆች ወለድኩ ከማለት ይልቅ ጠላት ወለድኩ ማለቱ ይቀላል። ከዚሁ ጋር በተያያዘ ሁኔታ የትግራይ ህዝብ እርሱ የገዛ ልጆቹ የገደሉትና እያስገደሉት እያየ እንዲሁ በከንቱ በአማራ ህዝብ ላይ ጣቱን መቀሰር የጥላቻ ካልሆነ በስተቀር በፍጹም አግባብነትም የለውም። ያም ሆኖ ያ የፈረደበት አማራ ዛሬም ታሪክ ራሷን ትደግማለች እንደሚሉት ገና 6 ወር ሳይሞላ በወሎ ዞኖች በመከላከያ ስም በአማራ የተሰራው ሻጥርና እልቂት እንዳለ ሆኖ ዛሬ ደግሞ አማራን ለአንዴና ለመጨረሻ እንምታ ሴራችሁን የኦህዴድ ኦዴፓ የብልጽግና ሹማምንት በመከላከያ ውስጥ በተሰገሰጉ የኦነግ አፍቃሪ መኮንኖች ጨምሮ ዛሬ ምንም የእርስ በርስ ችግር በሌለባት ጎንደር በአካባቢዋ ትርምስ ፈጥሮ በአማራ ላይ የተቃጣውን ደባ ይቋቋማል ብለው የሰጉትን ፋኖንና ወያኔ ወልቃይትን መልሶ እንዳይቆጣጠር እንቅፋት ይሆነናል ብለው ያሏቸውን ወገኖች ለመልቀም ይቻላቸው ዘንድ የአማራን ክልል በኦህዴድ አፍቃሪ መኮንኖች የሚመራ ኮማንድ ፖስት የአማራ መግቢያና መውጫ በሮች የመከረኛ መከላከያ መለያ ልብሶችን በለበሱ ወታደሮች ታጥራለች። ለዛውም የቋመጠችው ወያኔ በወልቃይት ዙሪያ በግልጽም ሆነ በስውር ተደብቃ ለሃጯን በምታንጠባጥብበት ሰዓት ይህ ሁሉ ከበባ ለምን ይሆን? ይህ መሰሪ መንግስት ይህንን ህዝብ አገር ወዳድነቱን እሱ አልወደደላቸውም። የሱ የኢትዮጵያ መሪነት ከአንገት በላይ ስለሆነ በልቡ ላረገዘው ኦሮሞነት እንቅፋት እንዳይሆኑበት ስጋት ስላለበት በተቻለው መጠን ይህንን ህዝብ ከማሰቃየት አልፎ እንደ አገር መሪ ሆኖ አይዞን አገር ከሌለ እኛም እናንተም የለንም ብሎ የጠላትን ቅስም የሚሰብር እርምጃ የወሰደበት አንድም ቀን የለም። እንዲያውም ይባስ ብሎ ፋኖ ላይ ያነጣጠረ ሴራ ላይ ተጠምዶ ይኸው በኦሮሚያ ክልል ኦነግ ሸኔ እየመታን ስለሆነ እናንተም ፋኖን ምቱ ብሎ ለሆድ አደር የአማራ ብልጽግና አባሎች ትዕዛዝ ማስተላለፉን ሰምተናል።
እንግዲህ ኦነግ ሸኔ የሚመታው በብልጽግና አባሎችና በአባገዳዎች ላይ እርምጃ መውሰድ ስለጀመረ እንጂ ለዘመናት በአማራ ሕዝብ ላይ የፈጸሙን ግድያና እልቂት እንዳልሆነ እናውቃለን። ታዲያ ሸኔ መታን ብትሉ የመታው ከላይ ባነሳኋቸው ምክንያት ተመታ ብንል እንኳን ፋኖስ በምን ሂሳብ ትጥቅ ይፍታ? እምቢ ካለ ይመታ የሚል ምክንያት ሊሆን ለምን ቻለ? ከሃዲ ወያኔን ከኢትዮጵያ ጫንቃ እንዲወርድ ከሌሎቹ ጸጥታ ኃይሎች ጋር ሆኖ ወያኔን ማስለቀሱ ነው ወይስ ለወራሪው ሱዳን ራስ ምታት በመሆኑ ወይስ እቺ ባቄላ ካደረች አትቆረጠም ነው ወይስ እየጠነከረ ከሄደ ነገ ለኛም ያሰጋናል ነው ወይስ ለምንድን ነው ይህ ሁሉ ደባ በፋኖ ላይ? የአብይ ብልጽግና በጉዳዩ ላይ እንቅልፍ ያጣው? ዛሬ እነሱ ስለ ፋኖ ምንነት ብቻ ሲጨነቁና ምናልባትም ነገ መላ የኢትዮጵያ ሕዝብ በሙሉ ፋኖን ሳይቀላቀልባችሁ ብልጽግናዎች ከወዲሁ ለሰላሙ መንገድ ያስቡበትና ፋኖን ተወት አድርገው ይልቁንም አብሮ የምትሰሩበት መንገድ ብትፈልጉ ይሻላቸዋል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ አድማጮች የከበረ ሰላምታዬን አቀርባለሁ። ስንቱን አገር ወዳድ ኢትዮጵያዊ እያረደና እያሳደደ ያለው አብይ ኮሎኔል መንግስቱን በክብር ከዚምባብዌ ጠርቶ በአገራችን መሬት ሊያስተናግድ ሌላ አዲስ ጥረት መጀመሩ ታውቋል። ሁለንተናው በህዝብ ደም የከረፋው መንግስቱ ከዚህ ቀደም ኃይለማርያም ደሳለኝ በአማላጅ ተልኮበት እምቢታን ያሰማ ቢሆንም አብይ ተብየው ዘረኛ ይህን ፋሽስት አገር በማስገባት ምን ልዩ ጥቅም ሊያገኝ እንዳሰበ አልገለጸም። የፋሽስቱን ሰለባዎች እያሳደደ ያለው ኮሎኔል ህዝብ ጨፍጫፊውን ወደ አገር አማልደው አባብለው እንዲያመጡለት ካህናትና ዘመናዊ ዲያቆኖች፣ የደርግ አሽከር ምሁሮችና እነ ኤፍሬም ይስሐቅን አይነት የአሜሪካ ቅጥረኞች ማማከር መሰብሰብም ጀምሯል እየተባለ ነው። ጉዳቸው ገና ነው። ሊሰምጥ ያለ ኮሎኔል ቄጤማ ይጨብጣል ሲሉ አብደላ ኢብራሂም አሊ ከካርቱም ሱዳን ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረ እንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ሶም ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አያውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። አንድነታቸው ለየብቻ ናቸው ስራቸው መስራትና ማውራት ያምናሉ አፋቸው እግዜር ከፈጠረው በዚች ምድር ዓለም ማንነታቸው ቆም ብሎ እንደማውራት ቀላል ነገር የለም። ያምናሉ አፋቸው ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ ያቅታል እንጂ ነገር መስራት በጣም ቀላል።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ትዛለች በለው እያጎበደደ
ኧረ እንዴት ዝም እንበል? ከአሳይ ጥንት አባቶቻችን እራፊ ጨርቅ ለብሰው በባዶ እግራቸው ጋራ ሸንተረሩን በረሃን አቋርጠው ባለ መድፍ መትረየስ ጣሊያኑን አሳደው በጦር በጎራዴ በጋሻ መክተው የእናት ኢትዮጵያን ቃል ኪዳን አንግበው በጀግንነት ወርቀው ውድ ሕይወትን ከፍለው አስረክበውን ነበር ነፃ ሀገር አውርሰው። ግና አሁን በእኛ ጊዜ በ20ኛው ዘመን በጠባብ ዘረኛ በደላላ ምሁራን አገር ስትበተን ቁም ነገር ሳንሰራ እጅና እግር አጥፈን ገደል አፋፍ ቁማ አድኑኝ ስትለን ኧረ እንዴት ዝም እንበል? እነ ስማይጠሩ እነ እንጨት ሽበቱ የሕዝብን ድምፅ ሰርቀው ለጠላት ማስረከብ የተካኑበቱ ደግሞም ግንቦት ሰባት የሻዕቢያው ቱልቱላ ሞገደኛ እሳቱ የሳልቫጅ ምሁራኑ ዜሮ ደናቁርቱ በባዕድ ጌቶቻቸው የተደገሰውን ጮማ እየዋጡ በደስታ ሲያውካኩ ውስኪ እየተራጩ ከርሳችን ከሞላ ኪሳችን ካበጠ የኛ ዲሞክራሲ እች ናት እያሉ እርመ በላዎቹ ሊሸጡን ሲያስማሙን ዝም ብሎ ማየቱ እኮ እንዴት ይሆናል? እልቂት ሳይመጣብን ኧረ መላምቱ። ዝምታማ ለበግ ከቶ መች ተመቻት? ካራውን ስትስል ሰው የሚምራት መስሏት መቼ ልቡ አዝኖ ሂጅ ብሎ ለቀቃት። አንገቷን ገዝግዞ ስጋዋን መትሮ ጠብሶ እኮ ነው የበላት። እና አሁንም ቢሆን እኛ ሳንመርጣቸው በባዳን ተመርጠው ሲደራደሩብን በህልውናችንና በዕጣ ፋንታችን ሲፈጣጠሙብን አንገት አቀርቅረን ዝም ብለን የምናየው ልክ እንደ በጊቷ እስክንታረድ ነው። እሬ ጀግና አለ በዓይናችን እያየን በጆሮ እየሰማን ታሪኳ ተፍቆ አገር ስትበተን እኮ እንዴት ዝም እንበል? በስልጣኑ ባልጎ ወገንን የሸጠው ይሄ ጉዱ ካሳ በዶላሩ ሰክሮ በመርዝ እስትንፋሱ ተውሳክ እያገሳ ፋሽስቱ ከበደ በኢትዮጵያ ሕዝብ ላይ ጥቃቱን ጨመረ። በግዳጅ አዝምቶ ብዙ ሺህ ሰራዊት እንዳላስመተረ ዛሬም እንደገና ያንን የአገር ገንጣይ ወዳጅ ነው እያለ ሻዕቢያው ኢሳያስ ልክ እንደ ፋሽስቱ ዝንብም አልገደለ። እንዲያውም ለኢትዮጵያ ባለውለታዋና አዳኟ ነው አለ። እርፍ በሉ እንግዲህ። የስብሰባው ግብአት ሲፈተሽ ምስጢሩ ሴራው በግልጽ ታይቷል። ለሀገር ብተና ነው አትጠራጠሩ። እሬ ሀገር ያለ፣ እሬ ጀግና ያለ፣ እሬ አመጽ ያለ እንዲህ ሴራው ሲጦፍ በከርስ አደር ጠላት ሰርግና መልስ ሆኖ ተስካሯን ሊበሏት ከሃዲ ባንዳዎች ሽር ጉድ እያሉ ካራ ሲስሉባት መተኪያ የሌላትን አንዱ ሀገራችንን ጨርሰን ሳናጣት ከዜጎቿ በቀር ሴራውን አክሽፎ ኢትዮጵያን የሚያድን ሌላ ስለሌላት በዓይናችን እያየን በጆሮ እየሰማን ኧረ ችላ እንበላት። ከእንግዲህስ ወዲያ በአንድነቱ ኃይል በኢህአፓ ዙሪያ እንደራጅና እየታገልንላት ይልቅስ ከሞቷ ለአንዴና ለሁሌም በቶሎ እናድናት። አዎ እስቲ ባካችሁ ዜጋ ተሰባስበን ከሞቷ እናድናት። የኢትዮጵያ ሕዝብ ያሸንፋል።
የጀግና ነው ቤቱ። ከዘለዳው ተዋቅሮ ተማግሮ የተሰራበቱ የወገን ነው ምድሩ የጀግና ነው ቤቱ። የተነቃቀለው አጥሩ በድፍረት የተደረመሰው ጎጆው አፈር ቤት ጎዳናው መጓዣው ያማረው ባስፋልት የጀግና ነው ደሙ የፈሰሰበት። የአራት ኪሎ ሐውልት የኮሌጁ ግቢ ሽቅብ 6 ኪሎ ጎዳናው የደም ነው። ዘመን ያለወጠው ዝናብ ያላጠበው ደም በደም ተሰፍሮ ባናቱ ባናቱ ከሚያዚያ አንስቶ እስከ የካቲቱ የሚታወስበት ተሰርቶ ሐውልቱ። ተከባብሮ መኖር ተፈቃቅሮ መኖር ካቃተ ባገሩ ይጨሳል አዋራው ይገለባበጣል የላዩ በስሩ። ይቃጠላል እንጂ ይጨሳል አፈሩ የማን ሻጭ ከላዩ የማን ደም በስሩ። ማን አለ በቤቱ የሚፈራ ሞት አድቦ ተቀምጦ ዝንታለም እየየ ዝንታለም ውርደት። የአባት ሞት ታለፈ የታላቅ ወንድም የእናት የእህት ያጎት ይችን ቀን አንገቴን ደፍቼ ልለፋት በሚል አጉል ሰበብ በሚል አጉል ምጸት መቆየት ደግ ነው ሁሉም ታለፈና አገር ሞት አየናት ጭራሽ እንደገና። አረንጓዴ ቢጫ ቀዩ ዓላማችን ተንቆ ተዋርዶ ወድቋየው አይናችን። የአድዋ አርበኞች የማይጨው ጀግኖች የኢትዮጵያ ልጆች ወጣት ተማሪዎች ያፈሰሳችሁት ደማችሁ ተንቆ ባንዳ አገር ሸጠ በሰው ተደብቆ ምድሩን ቸበቸበው ቤቱን አፈረሰው እጅ አንገትን አንቆ። ተከባብሮ መኖር ተፈቃቅሮ መኖር ካስከፈለ ምድር ይጨሳል አዋራው ይገለባበጣል የላዩ በትር። ተዋቅሮ ተማግሮ የተሰራበቱ ጠንካራ ነው ቱቻው የታሰረበቱ በቀላሉ አይፈርስም የሀገር ስሪቱ።